ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የጥናት አካዳሚ ተከታታዮቻችን እንኳን በደህና መጣችሁ። ዛሬ እንግዲህ ከዛሬ በፊት ሶስት ክፍል አማርኛ በእንግሊዝኛ ያየን ሲሆን ዛሬ ደግሞ ወሳኝ ያልኳቸው ለእናንተ በዕለት ተዕለት ቀናችን የምንጠቀማቸው ቃላቶች አማርኛ በእንግሊዝኛ ምን ይመስላሉ የሚለውን ይዤላችሁ መጥቻለሁ ማለት ነው። ለዚህ ዩቲዩብ አዲስ የሆናችሁ ካላችሁ like፣ subscribe በማድረግ ቤተሰብ ሁኑ። በየቀኑ የምለቀው ቪዲዮ ለእናንተ ይደርሳችኋል ማለት ነው። እንዲሁም ቪዲዮ ለብቻ በጎን ማግኘት የምትፈልጉ ከሆነ እዚህ screen ጋር ባስቀመጥኩት ስልክ ቁጥር ኢሞ፣ ዋትስአፕ፣ ቴሌግራም contact አድርጉን፣ ደውሉልን፣ እዛም እንቀላቅላችኋለን። እንዲሁም የኦንላይን ትምህርት ደግሞ ክትትል እየተደረገልኝ ይማራሉ የምትሉ ከሆነ ደግሞ ያው በዛው እዚህ screen ባለው ስልክ ቁጥር ደውላችሁ የኦንላይን ትምህርት ክትትል እየተደረገላችሁ መማር ትችላላችሁ። ቴሌግራም group መቀላቀልም ከፈለጋችሁ በዚህ ቁጥር፣ የኦንላይን ትምህርት መማር ከፈለጋችሁ በዚህ ቁጥር መቀላቀል ትችላላችሁ ማለት ነው። ወደ ትምህርቱ የምንገባ ይሆናል። እናንተ እስከ መጨረሻው ድረስ ደብተርና እስክሪብቶ ከያዛችሁ አብራችሁ እየጻፋችሁ ተከታተሉ ማለት ነው። እስከ መጨረሻው ድረስ አብራችሁ ቆዩ፣ አብረን እንግባበት ማለት ነው። ከዚህ ጋር እንደምታዩት እንግዲህ የሰሱ ስድስተኛ ፊደል ስ አለ። ከስ ቀጥሎ የጠጡ መጨረሻ ፊደል ጦ አለ። ስጦ እና የተቱ አራተኛ ፊደል ታ አለ። ስጦ ታ፣ ስጦታ። የሰሱ ስድስተኛ ፊደል ስ እና ጦ ከዛ ስጦታ። ስ የምትለው ፊደል እንግዲህ የምትሆን S ብቻ ናት። እንደገና ለስ የምትሆነው S ናት። ጦ ለሚለው ደግሞ TO። T እንግዲህ ለጠጡና ለተቱ ቤተሰቦች ማገልገል ይችላል። ጦ ለሚለው ደግሞ TO፣ ታ ለሚለው ደግሞ TA፣ TA። ስለዚህ ስ ለሚለው S፣ ጦ ለሚለው ቶ TO፣ ታ ለሚለው ደግሞ TA። S S TO TA ከጻፍነ ስጦታ እንደዚህ ይሆናል ማለት ነው። እዚህ ጋር ስንመጣ የአኡ መጀመሪያ ፊደል አ፣ ከአ ቀጥሎ የወዎ አራተኛ ፊደል ዋ፣ አዋ እና የቀቁ ሶስተኛ ፊደል ቂ፣ አ ዋ ቂ፣ አዋቂ። ለአ ፊደል A ነው የምትሆነው A። ዋ ለሚለው ደግሞ WA፣ WA። ቂ ለሚለው ደግሞ QI፣ QI፣ QI። ስለዚህ አዋቂ የሚለው AWAQI። አዋቂ ሲጻፍ AWAQI። እዚህ ጋር ስንመጣ የተቱ ስድስተኛ ፊደል ት አለ። ከት ቀጥሎ የመሙ ስድስተኛ ፊደል ም፣ ት ም፣ የሃሁ ስድስተኛ ፊደል ህ፣ ትምህ እና የረሩ ስድስተኛ ፊደል ር፣ ትምህር እና የተቱ ስድስተኛ ፊደል ት፣ ትምህርት፣ ት ም ህ ር ት፣ ትምህርት። ት ለሚለው T ነው። ም ለሚለው M ነው። የመሙ ስድስተኛው M። ህ ለሚለው ደግሞ H ነው። ሁሉም ስድስተኛ ፊደል ስለሆነ እዚህ ያሉት አናባቢ የላቸውም። ር ለሚለው ደግሞ R ነው። ት ለሚለውን መልሰን ደግሞ T፣ TMHRT። ትምህርት ሲጻፍ እንደዚህ ነው። TMHR እና T ከጻፍነ ትምህርት በእንግሊዝኛ እንደዚህ ይጻፋል ማለት ነው። እዚህ ጋር ስንመጣ የመሙ ስድስተኛ ፊደል ም አለ። ከም ቀጥሎ የገጉ ስድስተኛ ግ፣ ከግ ቀጥሎ የበጉ ስድስተኛ ፊደል ብ፣ ም ግ ብ፣ ም ግ ብ፣ ምግብ። እነዚህም እንደምታያቸው ም ስድስተኛ ፊደል ነው፣ ግ ስድስተኛ ፊደል ነው፣ ብ ስድስተኛ ፊደል ነው። ስለዚህ አናባቢ አይኖራቸውም። ም ለሚለው M፣ ግ ለሚለው G፣ ብ ለሚለው B። ምግብ ሲጻፍ M፣ G እና B ነው ማለት ነው። እሺ፣ እዚህ ጋር ስንመጣ የጸጹ መጀመሪያ ፊደል ጸ፣ ከጸ ቀጥሎ የሀሁ መጀመሪያ ፊደል ሀ፣ ጸ ሀ እና የየዩ ስድስተኛ ፊደል ይ፣ ጸ ሀ ይ፣ ጸ ሀ ይ፣ ፀሐይ። ፀሐይ እንግዲህ ለጸጹ የምንጠቀመው T እና S ነው። እንደ ዋናነት የመጀመሪያ ፊደል ስለሆነ TS አድርገን E ነው የምናደርግለት፣ TSE። ሀ ለሚለው ደግሞ HA፣ ሀ ለሚለው HA፣ ይ ለሚለው ደግሞ Y ይሆናል ማለት ነው። Y። ስለዚህ ጸ ለሚለው TSE፣ ሀ ለሚለው ደግሞ HA፣ ይ ለሚለው ደግሞ Y ማለት ነው። ፀሐይ ሲጻፍ TSEHAY ነው ማለት ነው። እዚህ ጋር ስንመጣ የቀቁ ስድስተኛ ፊደል ቅ፣ ከቀ ቀጥሎ የመሙ መጀመሪያ ፊደል መ፣ ቅመ እና የመሙ ስድስተኛ ፊደል ም፣ ቅመ ም፣ ቅ መ ም፣ ቅመም። ቅ ለሚለው Q ነው። መ ለሚለው ME ነው። ም ለሚለው ደግሞ M ነው። M ነው። ያው QMEM፣ ቅመም ሲጻፍ እንደዚህ ነው ማለት ነው።
ወደዚህ ጋር ስንመጣ ደግሞ የከኩ ስድስተኛ ፊደል ክ አለ። ከክ ቀጥሎ የበቡ ስድስተኛ ፊደል ብ አለ። ክ ብ እና የረሩ ስድስተኛ ፊደል ር። ክ ብ ር፣ ክ ብ ር። ክብር የሚለው ቃል ሲጻፍ ደግሞ ክ ለሚለው እንግዲህ ብ የሚለው ር የሚለው ፊደል ስድስተኛ ፊደል ናቸው፣ አናባቢ አይኖራቸውም። ክ ለሚለው K፣ ብ ለሚለው B፣ ር ለሚለው R። K B R ከጻፍነ ክብር በእንግሊዝኛ ሲጻፍ እንደዚህ ማለት ነው። ሰረዝ ሰረዝ ያደረኩበት ለእናንተ ነጣጥላችሁ እንድታዩት ነው እንጂ እናንተ በአንድ ላይ አጣብቃችሁ ነው የምትጽፉትም የምታነቡትም ማለት ነው። እዚህ ጋር ስንመጣ የከኩ መጀመሪያ ፊደል ከ፣ የፈፉ ስድስተኛ ፊደል ፍ፣ ከፍ እና የተቱ አራተኛ ፊደል ታ፣ ከፍ ታ፣ ከፍታ፣ ከፍታ። ከ ለሚለው KE፣ ፍ ለሚለው F፣ ታ ለሚለው TA። KE F TA ከጻፍነ ከፍታ ይሆናል ማለት ነው። እዚህ ጋር ስንመጣ የለሉ አራተኛ ፊደል ላ አለ። ከላ ቀጥሎ የመሙ ስድስተኛ ፊደል ም አለ። ላ ም፣ ላ ም፣ ላም። ላ ለሚለው እንግዲህ ለለሉ L ነው የምንጠቀም፣ የአራተኛ ፊደል ስለሆነ አናባቢው A ነው። LA። ም ስድስተኛ ፊደል ነው፣ M ብቻ። ስለዚህ ላም ሲጻፍ LA M፣ LA M። እዚህ ጋር ስንመጣ የጨጩ መጀመሪያ ፊደል ጨ አለ። ከጨ ቀጥሎ የበቡ አራተኛ ፊደል ዋ አለ። ጨዋ፣ ጨዋ። ጨ ለሚለው CHE፣ ዋ ለሚለው ደግሞ WA፣ WA። ስለዚህ CHE ለቸቹም ያገለግላል፣ ለጨጩም ያገለግላል። ስለዚህ CHE WA ከጻፍነ ጨዋ ሲጻፍ እንደዚህ ነው ማለት ነው። ከዚህ ጋርም ጨ የመጀመሪያው አለ። ከጨ ቀጥሎ ረ የመጀመሪያው ጨረ እና የቀቁ አራተኛ ፊደል ቃ፣ ጨረቃ፣ ጨረቃ፣ ጨረቃ። ጨ ለሚለው CHE ነው መጀመሪያም ላይ ነው CH። ረ ለሚለው ደግሞ ለረሩ R ነው የምንጠቀም፣ የመጀመሪያ ፊደል ስለሆነ RE። ከዛ ቃ ለሚለው ደግሞ ለቀቁ Q ነው የምንጠቀመው፣ አራተኛ ፊደል ስለሆነ ቃ QA። ስለዚህ CHE RE QA ብለን ከጻፍነ ጨረቃ እንደዚህ ይጻፋል ማለት ነው። ወደዚህ ጋር ስንመጣ የከኩ መጨረሻ ፊደል ኮ አለ። ኮ አሁን መልሰን ሁለተኛ ኮ፣ ኮ ኮ እና የበቡ ስድስተኛ ፊደል ብ፣ ኮ ኮ ብ፣ ኮ ኮ ብ፣ ኮከብ። ኮ ለሚለው KO፣ አሁንም ኮ ለሚለው KO፣ ብ ለሚለው ደግሞ B፣ B ብቻ። O ለመጨረሻ ፊደል ምንጊዜም አናባቢው ናት። KO KO B፣ ኮኮብ ሲጻፍ እንደዚህ ነው ማለት ነው። KO KO B። ስለዚህ የዛሬን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። እናንተ ተጠቅማችሁ ለሌሎች ሰዎችም share አድርጉላቸው፣ እነሱም ይጠቀሙበት ማለት ነው። በቀጣይ እስክንገናኝ ድረስ ሰላም አለይኩም።